ትግራይን ህዝብ የማይወክሉ ስልጣን ላይ መጥተው ያመጡት አባዜ ነው እንጂ የኢትዮጵያ ህዝብ ነገ እስቲ እንደዛ ከሆነ ለምንድን ነው ኦሮሚያ ውስጥ ገብቶ ሌላው ድርጅት በነፃነት እንዲነቃነቅ የማይፈቅዱለት?
የሚገርምሽ ነገር እኮ
በነፃ ልጠይቅህ እኮ፣ ለምንድን ነው የሚከለከለው? ሌላው ድርጅት ኦሮሚያ ውስጥ ገብቶ፣ ለምሳሌ አሁን ኢዜማ ኦሮሚያ ውስጥ እንደ ልቡ መነቃነቅ አይችልም። Why?
ልመልስልሽ?
Why? አዎ።
Okay። አንቺ እንዳልሽው እነዛ 10 percent ኡ የኦሮሞ ህዝብ 90 percent ኡን አሸንፎ አልፈቀዱለትም።
አቤት።
አንቺ እንዳልሽው አሁን እኮ ይሄ የሚጮኸው ኦሮሞ group ኦች ናቸው ብለሻል።
Yeah, they're group of people, yes.
እነዛ ትንሾቹ group ኦች majority ውን ኦሮሞ አሸንፎ አልፈቀዱላቸውም።
No, no, no። ብዙ ጊዜ እኮ ይኸውልህ ትግል ላይ እኛ ሀገር ላይ በድሮም ጊዜ ቢሆን አብዛኛው ሰው silent ነው የማይፈልገው። ይኸውልህ ከፍራቻም አለ። ምክንያቱም እኛ ሀገር እኔ ያልኩት ካልሆነ እገልሃለሁ አለ፣ እኔ ያልኩት ካልሆነ አጠፋሃለሁ የሚባል ነገር አለ። ስለዚህ ሰዎች ከፍራቻ ዝም ይላሉ። ለምን ዛሬ እነ አብይ መጥተው ለውጥ አምጥተዋል ከተባለ ምንድን ነው የሚያስፈራቸው ነገር? በሩን ከፍተው ህዝብ ራሱ በነፃነት እንዲወስን ለምን አይደረግም? እኔ አቅልሃለሁ ባዩ ለምን በዛ? That's my question.
አሁን ልመለስልሽ እንግዲህ በደንብ አድምጪ። ለ27 ዓመት፣ ለ27 ዓመት፣ over 50 years የኦሮሞ ህዝብ ከዳር እስከ ዳር ከቅጠሉ ከከብቱ ጀምሮ ከቅጠሉ ከዛፉ ጀምሮ መገንጠል ነው የሚፈልገው። አንቺ እንዳልሽው የአንቺ perception እዛው አስቀምጪ። አንቺ የአዳም ዘር ነሽ፣ ሳይቀመጥ እሱ ለኔ እኔን fool አታደርጊም። You don't fool me, you don't fool anybody.
I'm not trying to fool you.
ነው ልጨርስ። እሱ የለበሽው ካባ ነው። ውስጥሽ ግን የኦሮሞ ጥላቻ die hard ስር የሰደደ እሱን ነግሬሻለሁ። ያው ቀላል እኮ አድምጪ፣ አድምጪ፣ አድምጪ ልንገርሽ፣ አድምጪ ልንገርሽ፣ የኔ እመቤት አድምጪ። ይሄ በዘር የተደራጀ እንዴ፣ የኔ እመቤት አድምጪ፣ በዘር የተደራጀ በዘር የተከፋፈልን በአሁኑ ሰዓት የሰውየውን ብቃት ሳይሆን ህዝቡ የሚመለከተው ዘሩ ማን ነው ነው። ማንም አሁን አይደለም የምልሽ፣ ኢንጂነር ይልቃል የሆነው ምንድነው የእሱ ፓርቲ በነበረበት ሰዓት ኦሮሞ ከአንድ ስለ ምኒልክ አንድ ነገር ተናግረው የኦሮሞ መሬት ላይ እግሩ አይረግጥም ብዬ የተናገርኩ he never did it። ለምን አንቺ 10 ሰዎችን በይ 15ን በይ የአንቺ ውርሱ perception ነው። ኦሮሞዎች ምን ይላሉ? ፀጉር ሽበት አለው ወይ ስለው ሰውየው ፀጉሩን ሲላጭ አሁን ፊትህ ላይ ይወድቃል አትቸኩል አለው። And I can tell you this and I will repeat it again. I have been saying it for quite some times. ኦሮሞ በአሁኑ ሰዓት የማይመራ ከሆነ ኢትዮጵያ የለችም። Mark my tongues፣ የለችም። I know my people. I know what they feel. ኢትዮጵያዊ ነን የምለው ራሱ ወንድሜ ሰባ ትገባለህ፣ እድል ሰጥሃለሁ። አንተ ነው የምትቀጥለው። እህቴን ላስተናግዳት፣ አንዴ እንድጨርስ ትገባለህ። እጅን አውጣ፣ big sure እጅን አውጣ። የኔ መቤት አድምጪ። ይሄ በጭንቅላታችን ህልም እያሰብን ነግሬሻለሁ። ይሄን ነገር ተናግሬያለሁ ከዚህ በፊት በዚሁ ቪዲዮን ብትመለከቺ ተናግሬያለሁ። በአሁኑ ሰዓት ማንም ሰው ምርጫ መምረጥ አይችልም፣ office እንኳን መክፈት አይችልም እስከ ማለት ተናግሬያለሁ። And I turn out to be correct. You are totally ተመልከች፣ እያየሽው ነው። አንቺ ግን minimum አድርገሽ 10 ናቸው 20 አይሞሉም 10% ትያለሽ። ጥሩ ነው እንዲህ ማሰብሽ፣ ጥሩ እንቅልፍ ትተኛለሽ። Reality ው ግን ከዛ የተለየ ነው። የኔ የምለው reality ው ከዚህ በአሁኑ ሰዓት don't misquote me፣ ኦሮሞ ከኦሮሞም ዶክተር አብይ፣ I mean, I don't think ጀዋር እዛ ቦታ ይቀመጣል ብል ብዙ የሚቃወሙ ከኦሮሞች የሚቃወሙት ሊኖሩ ይችላሉ። ምሳሌ ነው የምልሽ እኔ እና ኢትዮጵያኖች ላይቀበሉት ይችላሉ። በአሁኑ ሰዓት ዶክተር አብይን ሁሉንም አስማምቶ እንደ glue ኢትዮጵያን የያዛት እሱ ነው። If you fail to realize ይህንን smell ማድረግ ካልቻልሽ I think political 101 ገና መማር አለብሽ። የኔ እመቤት በስሜት ነው የምትሄጂው ማለት ነው። እና አሁን አንቺ እዚህ ከአንቺ በኋላ አልናገርም። እጅ ያወጣ ወንድም አለ፣ ለእሱ እድል እሰጣለሁ። ክፉ አይንካሽ።
ስማ፣ አንደኛ በጣም correct ማድረግ ያለብህ ነገር አለ። እኔ ለሰው ልጅ ጥላቻ no, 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 no፣ ይኸውልህ አንተ no, no, because አንተ I have to correct you because you spreading wrong word። አንተ ሃይማኖተኛ ሰው አይደለም እንዴ? እንዴት ነው ደፍረህ እየሰማ እኔ ቆይ አዳምጫለሁ አይደለም እንዴ? አሁን አዳምጫለሁ አይደል? አዳምጫለሁ አይደል?
ባህሪ ያላቸው ሰዎች
አዳምጬሃለሁ አይደለ እንዴ?
ከማስተማር በስተቀር መማር አይችሉም። አውቃለሁ እኮ።
አዳምጬሃለሁ አይደለም እንዴ? ልናገር አይደል እንዴ? አሁን ዝም ብለህ አንተ አዎ, it is because አንተ አሁን ተነስተህ ደምድመህ አንተ የኔን ጭንቅላት ሁሉ አንብበህ፣ ቆይ እኮ ልንገርህ፣ ለምን listen, ልንገርህ እኮ አሁን አንተ አወራህ አይደለም እንዴ?
Correction, correction.
So አንተ እኔ ጭንቅላት ውስጥ ገብተህ ለኦሮሞ ህዝብ ጥላቻ አለሽ ብለህ ደፍረህ ስትናገር አታፍርም? በጣም ባለጌ ሰው ነህ እንደዛ የምታስብ ከሆነ። እና አንተ ኦሮሞ አልነበርክም? ከኔ ጋር አንድ ሳህን ውስጥ ቆርሰህ ስትበላ ኦሮሞነትን አላውቅም ነበረ? አንተ ቆይ፣ አዎ፣ ቆይ፣ እንዴ ነፍሱ ኦሮሞማ መሆንህንማ ኦሮሞ እንደሆንክማ ትነግረኛለህም አውቅህ ነበረ። እኔ ለኦሮሞ ጥላቻ ቢኖረኝ ነው የምልህ ከአንተ ጋር ቆይ፣ ከአንተ ጋር ከአንድ ሳህን ቆርጬ በላ ነበር ወይ? አሃ፣ ኢትዮጵያ ትል ስለነበረ ያኔ በላሁኝ፣ አሁን አልበላም። Is that what you're saying?
የኔ እመቤት correct ይላል። ኦሮሞ ሆኖማ ኢትዮጵያዊ ከሆነ ከወንድምሽ የበለጠ ትወጂኛለሽ። ያስነታንሽ ኦሮሞ ሆኜ ኢትዮጵያዊ እዚህ ላይ አስቀምጥሽ ትይኛለሽ። እዚህ ላይ ጀዋርን እንዳስቀመጣችሁ ዘሽ
Oh, really? እኔ ጀዋርን እዚህ ላይ አስቀምጨው አላውቅም። ይኸውልህ ስማ፣ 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 ስማ እኮ probably ይኸውልህ ኦሮሞ ኦሮሞ የሚል ስማ፣ ይኸውልህ አንተ no, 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 ስማኛ፣ አንተን ሰምቼ የለም እንዴ? አንተን ሰምቼ የለ? አንተ እኮ ያልከው አሁን ኦሮሞ ትጠያለሽ ነው ያልከኝ። Of course ዘረኛ ጠላለሁ። ዘረኛ በሙሉ ጠላለሁ። ዘረኛ ሲባል እጠላለሁኝ። ጥቁር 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 ሆኖ ነጭ የሚጠላ ጠላለሁኝ። ነጭ ሆኖ ጥቁር የሚጠላ ጠላለሁኝ። ኦሮሞ ሆኖ ዘረኛ የሚሆን ሌላውን ዘርን በዘሩ የሚያይ ከሆነ አማራ በለው፣ ትግሬ በለው፣ ኦሮሞ በለው፣ ሱማሌ በለው I don't like them። እንዴ አንተ ነህ እንዴ የምትነግረኝ የኔን ስሜት? አንተ እንዴት ነው በምን እንደምታውቀው እኮ?
ዶክተር አብይ ስልጣን ይዞ ሳምንት ሳይሞላ ግንቦት 7 ብለሽ
ስለ ግንቦት of course ነግሬሃለሁ። አሁንም እምነቴ ነው። አሁንም እምነቴ ነው። የዘር ፖለቲካ ስልጣን ላይ የመጣ በዘር ተደራጅቶ ኢትዮጵያ ውስጥ ዲሞክራሲ ሊመጣ አይችልም። Period. That is a fact። ቆይ እኔ ልጨርስልህ። አዳምጬ የለም እንዴ? ለምን ትከራከረኛለህ? በኋላ ደግሞ complain ታደርጋለህ። ክርክር ነበረ። I didn't like it when I listened to it. So be quiet first and then let me finish. I let you finish አይደለም እንዴ? So አሁንም ቢሆን reality ን ነው የምናወራው። ያወራው ነገር ምንድን ነው? በዘር አሁን አንተ የምትለው ባለው ሁኔታ so እንደዚህ በዘርም ቢሆን የዘር የተደራጀ group ቁጭ ብሎ አብይ ይዞታል። አንተ አብይን እንደ ጣዖት እያመለከው ነው። Good luck to you, that's your problem. But እኔ ከዘር ድርጅት ውስጥ እስካልወጣ ድረስ አልደግፍም ማንንም የዘር ድርጅት፣ period። ምክንያቱም ያ ለኢትዮጵያ ለደሃው ህዝብ አይበጅም። እኔ ሁሉንም ኢትዮጵያዊ በኩል አይን የሚያይ ሰው ነው የምፈልገው፣ period። ካለንበት ድህነት የሚያወጣን ሰው ነው የምንፈልገው። ያንን ማድረግ የሚችለው ደግሞ በዘር የተደራጀ ድርጅት አይደለም። Period። ይሄ የትም ዓለም ላይ ያለ fact ነው። So ስሜን እየጠራህ እሷ እንዲህ ናት እንደዛ ናት ብለህ አትበል። የኔን ጭንቅላት አንተ አታውቅም። So እኔ ዘረኛ አይደለሁኝም። ለዘረኞች አልመችም፣ ለዘረኞች አልመችም፣ እነግርሃለሁ። እሱን ማንም ዘረኛ ወይ የትኛውም ዘረኛ ይሁን ነው የምልህ። አንተ ኦሮሞን አትወጂም ትለኛለህ። ኦሮሞ ዘረኛ አልወድም፣ አዎ፣ እንጂ ኦሮሞን ህዝብን እወዳለሁ። ኦሮሞን፣ የጋምቤላን፣ የማንም ሁሉን የሰው ልጅ የምወድ ሰው ነኝ። So don't tell me እከሌን ብለሽ ዘሩን ብቻ ጠርተሽ። እኔ ዘረኛ ሰው ነው እንደዛ የሚያስበው፣ ዘር ጠርቶ የሚጠላ ማለት ነው። እኔ የሰው ልጅ አልጠላም። ማንንም የሰው ልጅ እወዳለሁኝ። ግን የሚጠላ ከሆነ፣ የሰው ልጅ ዘሩን ቆጥሮና አጥንትና ደም ቆጥሮ የሚሆን ከሆነ አይመቸኝም፣ አልደግፈውም፣ እቃወመዋለሁ እስከ ህይወቴ መጨረሻ ድረስ። Nothing to do with politics መዳበር አለም። እንደውም ልንገርህ፣ በዘር የሚያስብ ሰው ነው በ21ኛው ክፍለ ዘመን ያልዳበረው፣ ልንገርህ፣ ያልዳበረው በተለይ ደግሞ ተማርኩ ተመራመርኩ የሚል በ21ኛው ክፍለ ዘመን አሜሪካን ሀገርና አውሮፓ ውስጥ ኖሮ የገባ ሰው ዛሬ ኢትዮጵያ ውስጥ ገብቶ ስለ ዘር የሚያወራ ሰው ያ ነው ለእኔ ደንቆሮ፣ ልንገርህ። እኔ አይደለሁኝም። እኔማ ተማርኩኝ ካለሁበት ኑሮ ተምሬ ከዛ አልፌ የወጣው ሰው ነኝ። So do not call me እኔን ሰውን በዘሩ ትጠያለሽ ብለህ የኔ mind እያነበብክ እሷ እንዲህ ነው የምታስበው እንዲህ ናት እያልክ ብለህ አታወራ። እሱን ነው የምነግርህ።
Oh my goodness, oh my goodness። ከፀጉርሽ ከጠፍርሽ ነዋ። ምንም ችግር የለም፣ እናወራለን።
ኧረ አንተ ነህ ዘረኛ። እንደውም ልንገርህ፣ እኔ እንደውም አንተ የሙስሊም ዘረኛ አይቼ አላቅም ነበር። አንተ ነህ የሙስሊም ዘረኛ። ሃይማኖት አምስት ጊዜ እየሄድክ ትጸልያለህ በቀን፣ ግን ያንን ጉድጓድ የምትከት ሰው ነህ። የትኛውም ሃይማኖት ዘረኛ ሁኑ ብሎ አይልም። ስለ ዘረኛ አያወራም።
ሙስሊም ዘረኛ ሙስሊም ዘረኛ
አዎ የለም። የሙስሊም ዘረኛ እኔ አይቼ አላቅም። እኔ እነግርሃለሁ፣ ብዙ ሙስሊሞች በሃይማኖታቸው ነው፣ የእግዚአብሔርን ቃል ነው የሚከተሉት። በሃይማኖታቸው ነው ቀልድ የማያውቁት እንጂ የሰው ልጅ ማንንም የሰው ልጅ እኩል የሚያዩ ናቸው። እኔ ብዙ የማውቃቸው ሙስሊሞች። እኔ አንተን ነው ያየው። እሹሹሹ በል አንደኛውን፣ አንደኛው ሲሞት የምትስቅ ሰው ነህ። አንተ ነህ ዘረኛ። እንደውም ልንገርህ፣ እኔ አይደለሁኝም። አንተ ነህ ሰው ሲሞት ለምን ሞተ እንኳን ብለህ ለማውገዝ እግዚአብሔርን ፈርተህ የሰው ልጅ ሞቷል፣ የሰው ልጅ ያላግባብ ሞቷል ብለህ ማን ይግደለው ማን አይደለም ለማውገዝ እንኳን ready ያልሆንክ ሰው ነህ። ስለዚህ የውሸት ነው የምጸልየው ብዬ እነግርሃለሁኝ። Once and for all እኔ ለእኔ yeah።
ክፉ አይንካሽ፣ አትጥፊ።
ኧረ አለሁልህ፣ የት እጠፋለሁ?
እሺ። Okay፣ ማን ነው ማን ነበር እጅን ሳታወጣ የነበረው የምትናገር መናገር ፈለገ? እንደገና ደግሞ ወረድክ። ሰባ ያዲ መሰለኝ። አንተ ካልሆንክ ተው፣ እኔ ሌላ ሰው ካለ የሆነ ሰው መናገር ይፈልጋል።
ሰላም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
Akkam jirtu?
Jirta bee?
Ishii tana maraattu maal maaf uf arrabsiiftan? Intala mataan
That's okay. Homaa miti, homaa miti. Homaa miti, dhiisi.
Gaarii miti. Salphoon salphina, salphoon nama waan salphinaa haasoyti. እና haasofni keessan Amaariffaa waan ta'eef Amaariffaa isin wajjin dubbadha.
Homaa rakkoon hin jiru.
Carraa naa kennuu keessaniifi.
Ijoolleen Afaan Amaaraa beektaami?
Ee.
Dubbadhu, dubbadhu, homaa miti, afaan Amaaraa dubbadhu, si haa dhaga'anu. Yaada kee dubbadhu.
Okay፣ ሀሳቤ ምንድን ነው? ቅድማ ሰው በኢትዮጵያዊ ባህል እንኳን ታናሽና ታላቅ የሚባል ነገር አለ። እቺ ሴትዮ አሁን ስታወራ የኔን ሀሳብ ከመግለጼ በፊት ቅሬታዬን አስቀድሜያለሁ ብዬ ነው። ሰው በታላቅነቱ ክብር ይሰጣል። ስለ ዘረኝነትና ስለ አማራ፣ ስለ ኦሮሞ፣ ስለ ኢትዮጵያ ከማውራቷ በፊት ስድ ብልግና ሰው ለሰው ልጅ ክብር መንሳት እንደዚህ አይነት ዱርዬ እንኳን ባትጋብዙ በጣም ደስ ይለኛል። ለምን ጥሩ አይደለም። ሰው የሆነ የፈለገውን የልቡን ማንሳት ይችላል ሰው። ይህን ስል አንድ ሰው አንድ ኦሮሞ አማራን እንደሚጠላ አልደግፍም። አንድ ባለፈውም ብያለሁ። አንድ አማራም ኦሮሞን እንደሚጠላ፣ እሷ አማራ ነኝ አማራ ነኝ ካለች ዘረኛ አይሆንም። እርሶ ደግሞ ኦሮሞ ነኝ ካሉ ዘረኛ ይሆናሉ ማለት ነው። ይሄ ምን አይነት አባባል ነው? ምን አይነት ጭንቅላት ነው? በምን ጭንቅላት ነው የምታስበው እሷ? በጣም የምትገርም ሴትዮ ነች። በጣም በጣም የምትገርም። ስለዚህ ያው እርሶም ክብራችሁን የሚነኩት ባታስገቡ ይመረጣል። የፈለገችውን ትጻፍ እና ሁለተኛ ኢትዮጵያ ኢትዮጵያ እኛ ኢትዮጵያ ኢትዮጵያ እያለ ኢትዮጵያ ኢትዮጵያ እያሉ ነው 150 ዓመት እየገደሉን በኢትዮጵያ ስም። በኢትዮጵያ እኛ ኢትዮጵያ ጥላቻ የለብንም። የአንድነት ጥላቻ መጀመሪያ አንድነት እንኳን ዓለምን ያስተማረ ኦሮሞ ህዝብ ነው። የገዳ ስርዓት ነው። የገዳ ስርዓት አቃፊ ነው። ሰላማዊ ነው። ኦሮሞ ማለት ሰላም ነው። በቃ በቀላሉ ሰላም ሰላም የሚያስተምር፣ ገዳዩን የማይቀበል። ቄሮ ትንሽ 10,000 ሰው ነው ምናምን የምትይው ሽማግሌና አሮጊት ራሱ ቄሮ ነው ኦሮሞ ውስጥ፣ አታውቅም እንጂ እሷ አሮጊትና አሮጊት የ80 አምቦ ላይ ባለፈው የ80 አመት አባት ነው የተገደለው። ቄሮ ነው ማለት ነው። ቄሮ ጥቂት ሰው 10,000 ሰው ነው ምናምን የምትለው ነገር ደግሞ ቄሮ 10,000 አይደለውም። 50 ሚሊዮን የኦሮሞ ህዝብ ቄሮ ነው ማለት ይቻላል። ስለዚህ እኛ ኢትዮጵያን አንጠላም። ኢትዮጵያ ጥላቻ የለብንም። ኢትዮጵያ የምንጠላ ኢትዮጵያ ስማችን ወደ መሬት አርጋ የሌላን የአንድ ሰው ስምና የአንድ ሰው ሃይማኖትና የአንድ ሰው ብሔር በኢትዮጵያ ስም ናንና የራሱን ባህል፣ የራሱን ሃይማኖት፣ የራሱን ማንነት፣ የራሱን ሁሉ ነገሩ ከፍ አድርጋ በኢትዮጵያ ስም የሚነግዱትን እንጠላለን። እኛ ዘረኞችም አይደለንም፣ ዘረኛ አይደለንም። ኦሮሚያ ክልል ዘረኛ ያለመሆናችን ምስክር የሚሆንልን ማንንም ብሔር ብሔረሰብ አቅፎ እንደ እናቱ፣ እንደ አባቱ፣ እንደ ልጁ አብሮ እየኖረ ነው። አንድ ቄሮ የአማራዊውን፣ የትግሬ፣ የወላይታ ገደል የሚባል ይምጣ። በራሱ ጥጋብ በቁምጣ መጥቶ ያለ ጫማ ሀገራችን ገብቶ ያለ ጫማ በቁምጣ ምንም ነገር የሌለ ድሃ እርሻ ለማስራት ለልመና መጥቶ ሀብታም ባላፎቅ ባላ ሆቴል ባለምን ሆኖ ከዛ ክላሽና ምኑን በተስካኑ ውስጥ አስቀምጦ ከበተስካኑ እየወጣ ህዝቡን እየጨፈጨፈ ህዝቡን እየገደለ ያለ እኔ ኢትዮጵያዊ ነኝ እያለ በስሙ ኢትዮጵያዊን የሚጨፈጭፍ ደፋር ከኦሮሞ ህዝብ አይደለም። ቄሮ ሲወጣ ባዶ እጁ ነው የሚወጣ። ሰላማዊ ሰላሙን ለማሳየት ከእንደዚህ አይነት ወራዳ ሰዎች ጋር ባታወሩ እኔ እርሶን አከብራለሁ። ለምን ወይ ኦሮሞ ስለሆኑ ሳይሆን ማንኛውም አማራም እንዲህ ገብተን ብንነጋገር፣ ትግሬን ገብተን ብንነጋገር ታላቄን አከብራለሁ በታላቅነቱ። በመጥፎ ነገር እንደዚህ አሁን ባለጌ ሴትዮ እንደምታወራ እንደዚህ አይነት እኔ ምላስ የፈለግኩ እንኳን ኦሮሞ ብሰድቡ እንኳን ከቻላችሁ በአቅሜ የሆነ ነገር በቃ የሆነ ነገር ብዬ እርሶን እንትን ለማድረግ በቃ ይሄ ነው ይሄ ነው ይሄ ነው በዚህ ነው እንጂ በስድብና በምናምን በሃይማኖት እስልምና የእስላም ዘረኛ የለም። ዘር ማለት እኮ ራስህ ማለት እኮ ነው። ዘር የማያውቅ ሰው ሰው አይባልም። እኔ ዘሬን፣ አባቴን፣ ዘመዴን ኦሮሞ ሆኜ እኮ የራሴ ዘር አለኝ። ኦሮሞ ውስጥ ራሱ አርሲ የሚባል አለ፣ ቦረና የሚባል አለ፣ ሸዋ የሚባል አለ፣ ጉጂ የሚባል አለ። ዘር የሚባለው ዘር መጠራችን ነው፣ ስማችን ነው። ዘር ማለት ዘረኛ ምናምን የማያውቀው ነገር ፖለቲካ ጉድጓድ ሆነባችሁ ስለ ዘር ስለ ምናምን ስለ ዘረኛ ምናምን ከሚሉት እኛ አሁን ሁሉ ነገር ጠፍቶብናል። የምንይዘውም የምንለቀውም አናቅም አይሉም እንዴ? በዘር ምክንያት እያደረጉ ሰውን ከሚሰድቡት። ይቅርታ በጣም ስሜታዊ ሆኜ ስለተናገርኩ።
ምንም ችግር የለም። ምንም ችግር
አዎ። እና ሀሳብ ሌላ ሀሳብ የምጠይቁኝ ነገር ካለ ጠይቁኝ።
Galatoomi, galatoomi፣ በጣም በጣም አመሰግናለሁ። የምጠይቀው ነገር የለም። Oromoon maal jette? Dubbii ba'an dhoowwanii አሉ።
Dhugaadha. Galatoomi malee.
እሷ የፈለገችውን ነገር ብትናገር በእውቀት መወያየት የምንችል ሰው ነን እኛ። አትናገሪ ብለን አፍ አንይዝም። የእሷ መናገር ማንነቷን ነው reflect የሚያደርገው። ሰው ያዳምጣል። አሁን እሷ ስለ ዘረኛ አይደለሁም ትላለች። ምኒልክን ግን አንገቷ ላይ አንግባ ነው የምትሄደው። አሁን profile ሏን አይታ አንዷ ትጽፋለች እዚህ ላይ፣ እኔ I care less። ምኒልክ እሷ ጀግና የምትለው ደግሞ ለኦሮሞ ጀግና አይደለም።
በፍጹም።
ይሄ ከዘረኝነት የመነጨ እንጂ ሌላ ነገር አይደለም። እሱ የአዳም ዘር ነኝ ትላለች። እሷ ሲጨፈጭፍ የነበረውን ኦሮሞ ጨፈጨፈኝ፣ ገደለኝ፣ ጡት ቆረጠ ብሎ የምለውን ውሸት መሆኑ ታሪክ ባለ ታሪክ አይደለሁም እኔ።
ትክክል።
እሷም አልተወለደችም በዛ ጊዜ አንግባ የምትሄደው ዘረኝነቷን የሚገልጽ ነው። ይሄ አሁን ትልቅ ትምህርት ነው። አሁን ማንም አያውቅም ነበር። እቺ ልጅ ቁጭ ብላ ትጽፋለች። ስጽፋ አያታለሁ። Negative ነገር ነው የምትጽፈው፣ ግን ሰው ማንነቷን ማወቅ ስላለበት ያላወቀች ሰው በሀሳብ ራሷ ከእሷ ልቄ መገኘትን እንድታውቁ ነው። Provoke አውቄ ነው ያረኳት፣ ማይክሉ እንድትይዝ ያረኳት አውቄ ነው ማንነቷን እንዲያውቁ። ምክንያቱም ትጽፋለች እሱ ከዚህ የበለጠ ስለ እሷ ማንነት መናገር ይችላለሁ። አብረን ታግለናል፣ አውቃታለሁ። አብረን ታግለናል፣ አውቃታለሁ። በዚህ መልክ አላውቃትም ነበር። ዶክተር አብይ ስልጣን እንደያዘ አንድ ነገር ጻፈች። ጽሁፉ አብይን የሚቃወም ነው ስሜቱ። ደውዬ ደወልኳ፣ አናገርኳት። ጊዜ እውነተኛ ዲሞክራሲ የማመጣው አብይ ነው ብላ ቁጭ፣ ማነው ግንቦት 7 ነው ብላ ቁጭ አለች። እቺ ልጅ ፖለቲካ ምን እንደሆነ ትርጉሙን አታውቅም። አንድ ኦሮሞ እዛ ላይ ካልተቀመጠ ቤት ኦሮሞ ስለሆነ እኮ ነው OLF ራሱ መሳሪያውን ትቶ የገባው። She even did not understand this። በጠመንጃ ኃይል ከሆነ ማንበርከክ የሚፈልጉት የአፍሪካ army it's not like 18th century። አሁን በ 21st century African army እንኳን መግታት አይችልም። African army ይህን መታወቅ አለበት። ይህንን እንኳን የምታውቅ አይመስለኝም። ፖለቲካ የሚያውቁ ሰዎች ራሱ እኮ አሁን እነ ግንቦት 7 የምርጫ ጊዜ አይደለም አለ። ምክንያቱም የት መወዳደር አይችልም። Office ቢሮ መክፈት እንኳን የማይችሉበት ደረጃ ነው። በዘር ነው የተከፋፈል ነው።
ስለዚህ አብይ ነው እዛ ቦታ ላይ ቁጭ ብሎ ማረጋጋትና በትምህርት gradually እንኳን ኢትዮጵያ አፍሪካ ማለት ትሆናለች። ይሄ ነው መታሰብ ያለበት እንጂ በዘር የተደራጀ እንዴ ግንቦት ሰብን ዘር የለውም እንዴ? ስሙ ነው የሚያስፈልገው። ኢትዮጵያ ተብሎ እኮ የኢትዮጵያ ነገስታቶች ነበሩ። ዘራቸው ግን አልተጠቀሰም። ዘራቸው ምን ነበር? የእነሱ ዘር እኮ ነው ጠቅላላ ሀገር ውስጥ በአማርኛ የምንናገረው። የኔታ ሞየለ እየሳምን እኮ ነው አማርኛ የተማርነው፣ እየተኮረኮምን እርሳስ እጃችን ውስጥ እየገባ።
በግድ።
እና ይሄንን understand ማድረግ አለባት። ምንም አይደለም። ልጅ ናት እንዳለላት ልጅ አይደለችም፣ ግን ትንሽ የማናህሎኝነት ባህሪ ውጧታል፣ blind አርጓታል፣ እንዳታስብ አርጓታል። እና ምክንያት ነው የምትፈልገው። ምንም ችግር የለም፣ እሱ እንቀበላታለን። አሁንም አከብራታለን። ግን እዚህ ቁጭ ብላ ብታዳምጥ ትንሽ አእምሯ ሊከፈት ይችላል። መሪዎቿ ግን እኮ ተከፍተዋል። የምትከተለው አሁን ተከፍቷል። መሪዎቻቸው ምርጫ አይደለም የሚፈልጉት፣ በአሁኑ ሰዓት ማረጋጋት ነው የሚፈልጉት። ሌላ ነገር ውስጥ ለውስጥ ይስሩ የምናውቀው ነገር የለም። አሁን የሚወራው ወሬ አዳማ ውስጥ የተፈጠረው ነገር፣ መታወቂያ የተያዘው መሳሪያ ቤተመንግስት ውስጥ ምንድን ነው ቤተክርስቲያን ውስጥ የተገኘው እንዲህ። በነገራችን ላይ የሙስሊሙ መስጊድ ውስጥ አንድ መሳሪያ የለም። የሚገርማቸው ነገር እንዴት ደስ ይላል። ሙስሊም ሰላማዊ ነው። ይቅርታ ክርስቲያን ሆናችሁ እናንተን ለመጥላት አይደለም።
በእስልምናም የተከለከለ ነው ሰው መግደል። ሰው መግደል በእስልምና መሳሪያ ይቅርና መስጂድ ውስጥ መግባት ሰው በመሳሪያ መግደል ራሱ የተከለከለ ነው፣ ሃይማኖታችን እንደማይፈቅድ። በነገራችን ላይ ሙስሊም ክርስቲያን ወንድሞች አሉ፣ የኦሮሞም ሆኖ ክርስቲያኖች አሉ። ግን እነሱ ራሱ እንደኛ የተጨቆኑ ናቸው። በሃይማኖታቸው ራሱ ክርስቲያን በክርስትና ራሱ እስቲ እኔ በጣም የሚገርመኝ ነገር ክርስትናዬን ራሱ በኦሮመኛ ክርስትናህን ራሱ በኦሮመኛ መናገር አትችልም የሚል ህዝብ እኮ ነው። በጣም ደፋር ደፋር፣ በጣም የሚገርሙ። አሁን እኛ በአረበኛ ሳይሆን በኦሮመኛም እንማራለን። ሙስሊም እኔ ሙስሊም ነኝ። ስለ እስልምና በኦሮመኛ ተጽፎ እንማራለን። ምንም የሚከለከል ነገር የለም። ለምን በአረበኛ ብቻ እስልምና ቁርአን በአረበኛ ስለወረደ ለምን በአረበኛ ብቻ አትማርም የሚል ነገር አላየንም እስከዛሬ ድረስ። መጽሐፍ ቅዱስ በክርስትና ነው የተወረደ፣ በአማርኛ ነው የወረደ። በአማርኛ መጽሐፍ ቅዱሱን ማንበብ ግዴታ ያለባቸው የሚል እንጃ። ይሄ አሁን ዘረኛ የሚባለው እንደዚህ አይነት ነው። ዘረኛ የሚባለው እንደዚህ አይነት ነው እንጂ ዘረኛ ማለት የሚቻለው እንደው የራስህ ቋንቋ መናገር አችልም የሚባሉ ሰዎች ናቸው እንጂ እስቲ የኦሮሞ ህዝብ ለምን ዘረኛ እንደሚባል የራሴ ነገር አሁን አንድ ነገር አባት እስቲ አንድ ኦሮሞ ከኦሮሚያ ክልል ተነስቶ ባህር ዳር ወይ ጎንደር ለስራ የሚሄድ ሰምታችሁ ታውቃላችሁ? ከእናንተ ሰፈር ወይ መቀሌ የሚሄድ? እኔ በነገራችን ላይ አንድ ሰው እስከ ዛሬ ድረስ በስራ ምክንያት ወደ ጎንደር ሄዷል፣ ወደ ጎጀም ሄዷል፣ ወደ መቀሌ ሄዷል የሚባል እኔ እስከ ዛሬ ድረስ ሰምቼ አላውቅም። ሁሉም የኢትዮጵያ ብሔር ብሔረሰብ ከስልጤም፣ ከወላይታም፣ ከሲዳማም፣ ከማንኛውም ከአማራም፣ ከትግሬም ሁሉም ተሰብስቦ ኦሮሚያ ነው የሚመጣ። እስቲ ይምጣ፣ ይስራ፣ ይብላ። ፈጣሪ ነው ቤቱ፣ ቤቴ ፈጣሪ ነው፣ ግቡ፣ ኑሩ። ግን ማንነቴንና እኔ የራሴ ነገር ላይ ማንነቴን አትንኩ፣ የኔን ያንተ ነው አትበሉኝ። ይሄ ብቻ ይሄ ነው ዘረኝነት የሚያደርገው። እየበላችሁ ከኔ ጋር ብሉ እንጂ ያንተ አይደለም እንዳትሉኝ።
Maal sitti fakkaate? አንድ ነገር ልንገርህ ወንድም።
ነይ ማሜ።
አንድ ነገር ልንገርህ። ኦሮሞ በዘረኝነቱ አይታወቅም።
የታወቀ
ዘረኛ ሆኖ እኔ አሁን ከእሷ ጋር debate ባደርግ እችላለሁኝ። ኦሮሞ ዘረኛ አይደለም። የኦሮሞን ስም እንኳን ብትመለከት፣ ስሙን ብትመለከት ስሙ ገመዳ፣ ጋዲሳ፣ ጋዲሴ። የሙስሊሙን ስም ሙስሊሙ የእኛ reflect የምናደርገው የሃይማኖታችን ነው።
ትክክል።
ከስም ጀምሮ የኦሮሞን ተመልከት። አንተ ሄደህ ውሃ ብትጠይቀው ወተት የሚሰጥህ ነው። ወተት ካለለ ጫሞላ ይሉታል።
ከውሃ ጋር የህፃን ልጅ ወተት ወስዶ ደባልቀው ነጭ ይሰጡ። Shame ነው ጥቁር መስጠት። ዘርህን አይጠይቅህም። አባት ካለለ እናት ካለለ ያሳድግሃል፣ የራሱ ያደርግሃል። This is ኦሮሞ። እግርን አጥቦ የሚያስተኛ ነው። This is ኦሮሞ። እህቴ የማታውቅ ከሆነ ማለት ነው። በሌላ አንጻር ግን ይቅርታ አድርጎልኝና ሌሎች ወንድሞቼ ማናህሎኝነት ባህሪ ያላቸው ሽበሺ የሚባል ስም አለ። ጥሩ ስም፣ ደስ የሚል ስም። ግን ማናህሎኝነት ባህሪ ያላቸው ያወጡላቸው ስም ብትመለከቱ በላቸው፣ ግዛቸው፣ ቀጥቅጣቸው፣ ሸዋን ግዛው። Look፣ ከዛ እንኳን ብትነሳ
ደመላሽ፣ ደመላሽ።